ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። የኢትዮጵያ እስልምና ምክር ቤት ሀጂ ሙፍቲ እንድሪስን ከስልጣን አነሳም። መጅሊሱ ምክር ቤቱን ለ3 ዓመት የሚመሩትን 14 ኮሚቴዎችን አዋቅሯል። መጅሊሱ ሸክ ሀጂ ኢብራሂም ፋቱን በፕሬዝዳንትነት፣ ሸክ አብዱል ከሪምና ሸክ በድረዲንና አብዱል አዛዝ አብዱል ወሊን በምክትል ፕሬዝዳንትነት እንዲሁም ሸክ ሐሚድ ሙሳን በዋና ጸሐፊነት መርጧል። በጉባኤው እንደተገለጸው ሚያዝያ 23 ቀን 2011 ዓ.ም በኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት አገር አቀፍ ጉባኤ የተመረጠው ኮሚቴ በ6 ወራት ውስጥ አስፈላጊውን ዝግጅት አድርጎም አመራሮች እንዲያስመርጥ ኃላፊነት ቢሰጠውም ኃላፊነቱን ሳይወጣ ለ3 ዓመት ከ6 ወር ቆይቷል። በወቅቱ የተመረጠው ኮሚቴም ኃላፊነቱን ባለመወጣቱም ጉዳዩ ወደ መደበኛ ጉባኤ እንዲመጣ በተወሰነው መሰረት ትናንትና ለሁለተኛ ዙር አገር አቀፍ ጉባኤ ከመላ ሀገሪቱ የተውጣጡ ተወካዮች በተገኙበት መካሄዱ ነው የተገለጸው። በጉባኤው ላይ በድምጽ ይሳተፋሉ ተብለው ከሚጠበቁት 300 ተሳታፊዎች መካከል 261ዱ ብቻ ተገኝተዋል። ሚያዝያ 23 ቀን 2011 ዓ.ም በተካሄደው ጉባኤ ከተሳተፉት መካከል 39ኙ በሞት፣ በህመም፣ ከሀጅ ጉዞ ባለመመለስና በልዩ ልዩ ምክንያቶች በዛሬው ጉባኤ አለመገኘታቸውም ታውቋል። ጉባኤውን አስመልክቶ ንግግር ያደረጉት የሃይማኖት አባቶች ስለ ምርጫ ሂደቱም ማብራሪያና የመልካም ምኞት መልእክት አስተላልፈዋል። ብዙዎቹ በሙፍቲ እንድሪስ ገነቴ መነሳት ያዘኑ ሲሆን በመጅሊሱ የሰለፊያው ወይም የዋሃቢያው ኃይል ስልጣንን አሟጦ ይዟልም ተብሏል። በዚህም የሰለፊስቱ አክቲቪስቶች እና አህመዲን ኢንጀቢል ደስታቸውን እየገለጹ ነው። የሱፊው ኃይል ከስልጣን የተነቀለ ሲሆን ይህም አለመግባባትን ፈጥሯል። ሱፊው ለዘብተኛና የኢትዮጵያን እሴት የሚያከብር በመሆኑም በነፍጠኝነትም ይሳላል። የአማራ ልዩ ኃይልን በሴራ በኦነግ ያስጠቁ ባለስልጣናት እርምጃ ተወሰደባቸው። የሰሞኑን ግጭት ላይ ተሳትፈዋል በሚል እርምጃ የተወሰደባቸው የጅሌ ጥሙጋ ወረዳ አመራሮች አቶ አህመድ መሐመድ አብደላም የወረዳው ዋና አስተዳዳሪ፣ አቶ አሊ መሐመድ አሊም የወረዳው ምክትል ዋና አስተዳዳሪና የትምህርት ጽሕፈት ቤት ኃላፊ፣ አቶ ኡመር አሊ ኡመር የወረዳው ብልጽግና ጽሕፈት ቤት ኃላፊ፣ ወይዘሮ ዛህራ አብዱም የወረዳው የብልጽግና ጽሕፈት ቤት አደረጃጀት ኃላፊ፣ አቶ አሊ ሐሰን መሐመድ የወረዳው የሰላምና የደህንነት ጽሕፈት ቤት ኃላፊ የነበሩ አምስት ከፍተኛ የወረዳ አመራሮች ናቸው። እነዚህ አመራሮች ከስልጣን ከመነሳታቸው በተጨማሪም አንዳንዶች ታስረዋል። የብሔረሰብ አስተዳድሩ ፖሊስ አዛዥም ከስልጣኑ ተነስቷል። አመራሮቹ ከስልጣን የተነሱት ወደ ኦነግ ወግነው የአማራ ልዩ ኃይል ጥቃት እንዲከፈትበት በማድረጋቸው ሲሆን በኤፍራታና ግድም ወረዳ ሁለት መንደሮችን እንዲወድሙም አስደርገዋል። ለኦነግ ትጥቅና ስንቅ መረጃና ነጻ ቀጠና ቦታ በመስጠት የአማራ ልዩ ኃይልን በሴራ አስጠቅተዋል። ኦነግ ባልታሰበ ሁኔታ ጥቃት በመፈጸም ባጣዬ ዙሪያም አርሶ አደሮችንም ገሏል። ሁለት መንደሮችንም አቃጥሏል። ኦነግ ይህንን እንዲያደርግ የጅሌ ጥሙጋና የኦሮሞ ብሔረሰብ አስተዳደር አመራሮች እጃቸው እንዳለበት ሳተናው በተደጋጋሚ መዘገቡም ይታወሳል። የአማራ ክልል ሰላምና ደህንነት ለኦነግ ያበሩ ባለስልጣናት ላይ እርምጃ ለመውሰድ እያጣራ እንደሆነም ተሰምቷል። የኦሮሞ ብሔረሰብ አስተዳደር ኃላፊዎች ወደ ኦነግ በመወገን አጣዬ እንድትወድም ብሔረሰብ ዞኑ እንዳይረጋጋ በማድረግ በብዛት ይወቀሳሉ። ብሔረሰብ አስተዳድሩም በባቲ፣ ባርጡማ፣ ፋርሲም፣ በጅሌ ጥሙጋ ገጠራማ ቀበሌዎች ኦነግ አሁንም ስልጠና እየሰጠ እንደሚገኝም ታውቋል። ኦነግ ወለጋ ላይ ብቻ ሳይሆን አማራ ክልል መብቀሉም ብዙዎችን እያስገረመ ነው። የኦነጉ የጦር መሪ ጃልመሮም ኦነግ በአማራ ክልል በወሎ በኩል እስከ ራያ ጦራችን አለን ብሏል። ሰፊ ክትትልም አሁንም ያስፈልጋል።
ኢትዮጵያ በአትሌቲክስ ስፖርት ከአሜሪካ ቀጥላም በሁለተኝነት ዓለምን እየመራች ነው። ኢትዮጵያ 3 ወርቅ 3 ብር እስካሁን አስገኝታለች። 18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሬገን እየተደረገ ነው። በዚህ ውድድር በማራቶን ወርቅ ያመጣችዋ ጎይቶም ገብረስላሴም ሰላም ለኢትዮጵያ ይሁን ብላለች። ደስታዬ ግማሽ ነው፣ ቤተሰቦችህ ደስታዬን አያዩም። በትግራይ መብራት፣ ስልክ፣ ባንክ የለም። ደስታዬን ቤተሰቦችህ ባለመጋራታቸውም ከፍቶኛልም ብላለች። ሰላም ለኢትዮጵያውያን ሁሉ ይሁን፣ ሰላም ይስፈንም ብላለች። ለቤተሰቤ ሶስተኛ ልጅ ነኝ። እናቴ እኔን አርግዛ በአካባቢው ትልቅ ክብር ታገኝ ነበር። ከዚያ ስወለድ ጎይቶም አለችኝ፣ እመቤት እንደማለት ነው። ደስ ብሎኛል። ደስታዬ ግን የተዘበራረቀ ነው። ሁሉም ኢትዮጵያዊ እንደተደሰተው የኔ እናትና አባትም ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር። እግዚአብሔር ሰላሙን ያምጣም። ደስታው ትልቅ ነው፣ ግን ደግሞ ትንሽ ተዘበራረቀብኝ። አምና በዚህ ጊዜ የት እንደነበርኩ አውቃለሁ። መንገድ ተከፍቶ ነው የወጣሁት። በመጀመሪያ እግዚአብሔር ነው የረዳኝ። ከዚያም በማሰልጠን ብቻ ሳይሆን እንደ ወንድም ሆነው እንዳይከፋኝ እገዛ ለዚህ ያበቁኝ አሰልጣኞች ናቸው። አይዞሽ ሁሉም ያልፋል እያሉም እዚህ ያደረሱኝ ስትል አሳዛኝ መልእክትም አስተላልፋለች። የህወሓት ደጋፊዎች በኢትዮጵያዊነታቸው የማይደራደሩትን አትሌቶች ለመሳብ ብዙ ሞክረው አልተሳካላቸውም። ለተሰንበትም ሆነች ጎይቶም ከኢትዮጵያዊነታቸው ፈቅ አንልም፣ የትግራይን ሰላም ግን በእጅጉ እንፈልጋለን ብለዋል። ብዙዎች በአትሌቲክሱ ያለው አንድነት፣ መተባበር፣ የአሸናፊነት መንፈስ በፖለቲካው ዘርፍም ቢመጣም ኢትዮጵያና ኢትዮጵያውያን ሰላማቸውን ያገኙ ነበር የሚል ቀና አስተሳሰብ እየሰጡ ነው። ዲያቆን ዳንኤል ክብረት አብይ አህመድ የሚሰማና የሚቀበል መሪ ነው አለም። ብፁዕ አቡነ ማትያስ ደግሞ የህወሓት ደጋፊ ናቸውም ብሏል። የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ የሆነው ዲያቆን ዳንኤል ክብረት ዘለግ ያለ ቃለ መጠይቅ ከኢሳት ፍንካሽ ከሆነው ከኤምኤስ ሚዲያ ጋር ቆይታ አድርገዋል። በቆይታቸው ኢትዮጵያም ችግሯን እያራገፈች ወደፊት እየተመነደገች ነውም ብሏል። ጠቅላይ ሚኒስትር አብይ አህመድ ህዝብ በመጨፍጨፉ ያዝናል፣ ግን በአደባባይ አዝኖ የማይታየውም ጠላት ደስ አይበለው ብሎ ነውም ብሏል ዳንኤል። በሌላ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ሊቀ ጳጳስ አቡነ ማትያስ መግለጫ የሚሰጡት መግለጫው የሚረቀው በህወሓት ሰዎች ነውም ብሏል ዳንኤል። ዳንኤል ህዝብ የሚተቸኝ እኔ የማውቀውን እውነት የሚተቸኝ ስለማያውቀው ነው። ያም ሆኖ ግን እኔ ብተችም የዝሆን ቆዳ ስላለኝ አይሰማኝም፣ ጠንካራ ነኝም ብሏል። ይህ አገዛዝ የተሻለ ነው። ጠቅላይ ሚኒስተሩም ጥሩ አማካሪዎች አሉት፣ ምክርም ተቀባይ ነው፣ ሀገር ወዳድ ነውም ብሏል። የዲያቆን ዳንኤል ክብረትን የተመለከቱ አስተያየት ሰጪዎች ዳንኤል ክብረት የአብይ አህመድ ነጻ አውጪ ሆኗል ሲሉም፣ አንዳንዶች ደግሞ ዳንኤል ክብረት በየዋህነት ነገሮች ስላልገቡት ነው የሚል ሀሳብም እየሰጡ ነው። ጀዋር መሐመድ ብልጽግና የኢትዮጵያን ችግር የመፍታት አቅም የለውም አለም። አሁን የሰላም የሽግግር ጊዜ ያስፈልገናልም ብሏል። ብልጽግና ህወሓትን ከኦነግ እኩል ይደራደርም ያለ ሲሆን በኢትዮጵያ የሽግግር መንግስት ያስፈልጋልም ብሏል። የኦፌኮ ምክትል ሊቀመንበር ጀዋር መሐመድ በኢህአዴግ ጊዜ ጥያቄያችን የዲሞክራሲ ነበር፣ አሁን የህልውና ሆኗል ያለ ሲሆን ብልጽግና በፍጥነት ሀገርን እያፈረሰ ነውም ብሏል። በአሜሪካ በተደረገ ስብሰባ ላይ የጉራጌ ልሂቃን ክልል እንድንሆን ጀዋርን እርዳን ብለውታል። ጀዋር ክልል የመሆን ጥያቄም የቅንጦት ጥያቄ ነው። አሁን የሚቀድመው እንዴት ግድያ ይቁም የሚለው ነውም ብሏል። አንድ የህወሓት ደጋፊ ደግሞም ኤርትራ ለ30 ዓመት ሀገር ሆነች፣ ትግራይም ሀገር ትሆናለች፣ ቀጣይ ተራው የኦሮሞ ሀገርነት አይደለም ወይ የሚል ጥያቄም አንስቷል። ጀዋር መሐመድም ኤርትራ ሀገር በመሆኗ ምን ተጠቅማ ነው ኦሮሞ ሀገር የሚሆነው የሚል ምላሽም ሰጥቷል። ጀዋር ከዚህ ቀደም ኦሮሚያን ሀገር ለማድረግ ቢታገልም አሁን ከዚህ ሀሳቡ በተወሰነ መንገድ የሸሸ ይመስላል። ፊልድ ማርሻል ብርሃኑ ጁላም ኦሮሚያ መረጋጋት የሚችለውና ኦነግ የሚጠፋው ጀዋር መሐመድን የኦሮሚያ ርዕሰ መስተዳደር ካደረግነው ነው ሲል ለአብይ አህመድ መናገሩም ተሰምቷል። በዚህም ሽመልስ አብዲሳ ከፍተኛ ኩርፊያ ውስጥ ገብቷል። ብርሃኑ ጁላ የጀዋር ወዳጅ ስለመሆኑም ይነገራል። የአዲስ አበባ ከንቲባ አዳነች አቤቤም የጀዋር ወዳጅ ናት። የአዲስ አበባ ከተማ የምክር ቤት አባሉም ዶክተር ሲሳይ መንግስቴም አዳነች አቤቤ አዲስ አበባን ሳይሆን ኦሮሚያ ክልልን አስባ የምትሰራ ሰው ናት ሲሉ ወቅሰዋታል። አዳነችም በአዲስ አበባ ኦሮሞኛ ይዘመራል፣ አዲስ አበባ የኦሮሚያ ክልል ዋና ከተማ ናት ስትል ለምክር ቤቱ ተናግራለች። ይህ አቋሟ ከጀዋር አድናቆት አትርፎላታል። አዳነች ከብልጽግና ይልቅ ለነጀዋሩ ኦፌኮ የቀረበ ዝንባሌ ያላትም ይባልላታል። ሱዳን መከላከያዋም ወደ ኢትዮጵያ ድንበር እንዳይጠጋ አዘዘች። ወደ ኢትዮጵያ የሱዳን ኃይሎች ጥቃት አይፈጽሙም ብላለች። የገላባት መተማ የድንበር ኬላም ለዜጎች እንቅስቃሴ ክፍት እንዲደረግ ሱዳን ትናንት ወስናለች። ሱዳን ከኢትዮጵያ ጋር ፍቅር ይሻለኛልም ብላለች። በዚህም መከላከያዋን ካልፋሽቃ በተወሰነ ለመሰብሰብ ተስማምታለች። ሱዳን 30 ሺህ ሄክታር መሬት ከኢትዮጵያም ወስዳለች። አሁን ነገሩ በንግግር እንዲቋጭ ወስናለች። በገላባትና መተማ መካከል የሚገኘው የኢትዮጵያና የሱዳን የድንበር ኬላም እንዲከፈት በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ወስኗል። አልገላባት የድንበር መተላለፊያም ከትላንት እሁድ ጀምሮ እንዲከፈት የተወሰነው የሱዳን የጸጥታና መከላከያ ምክር ቤት ቴክኒካዊ ኮሚቴ ካካሄደው ስብሰባ በኋላ ነው። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፈቃድ ምላሽ የተላለፈ መሆኑን ምክር ቤቱ አስታውቋል። በገላባትና መተማ አካባቢዎች የሚገኙ የድንበር መተላለፊያም በኢትዮጵያና በሱዳን ድንበር አካባቢዎች በተደጋጋሚ በተከሰቱ የጸጥታ ችግሮች ሲዘጋ ሲከፈት የቆየ ነው። በሰላሙ ጊዜ ሱዳኖች ወደ መተማ በቀላሉ ይመጣሉ፣ ይሄዳሉ። ኢትዮጵያውያንም በቀላሉ ወደ ሱዳን ይገባሉ። ከአዲስ አበባ ካርቱም በባስ መግባት ይቻል ነበር። ካርቱምና አዲስ አበባ እንደ አንድ ሀገር በየብስ ትራንስፖርት ይገናኙ ነበር። አሁን አሁን ሱዳን ወደ ግብጽ ማድላቷና ህወሓትን መደገፏ የኢትዮጵያን መሬትም መውረሯ ለሱዳንና የኢትዮጵያ ግንኙነት ችግር ውስጥ እንዲገባ ሆኗል። አሁንም ቢሆን የመፍትሄ ንግግሮች እየተደረጉ ስለመሆኑም ሳተናው አረጋግጧል። ህወሓት ልደራደር አለን፣ ተደራዳሪም ተሰይሟል። እነማን እንደሆኑ ግን እስካሁን አላሳወቅም። የፌዴራል መንግስት ግን ይታመነኝ ብሏል። በድርድሩ አለመተማመን ሰፍኗል። ድርድሩ ግን ዳር እንደማይደርስ ከወዲሁ ታውቋል። ህወሓትና መንግስት መተማመን ውስጥ ባለመሆናቸውም ድርድሩ ርቋል። የህወሓቱ ሰው ፕሮፌሰር ክንድያ ገብረ ሕይወት አሁን ምርጫችን ድርድር ነውም ብለዋል። ፕሮፌሰሩ ይህንን ሲሉም ስለ ድርድሩ ቅድመ ሁኔታ አላስቀመጡም። ከዚህ ቀደም ህወሓት ለመደራደር ወልቃይት ትሰጠኝ ብሎ ነበር። አሁን ህወሓት በድፍን እደራደራለሁም ብሏል። ህወሓት እደራደራለሁ ባለበት ወቅት ግዳን፣ ራያ፣ ድርቃይ ተጨማሪ ኃይል እያስገባ ነው። ህወሓት ከአማራ ግዛት የያዝኩት ኪሎዬን ጨምሬ ለመደራደር ነው ሲል ከርሟል። ከፌዴራል መንግስት ጋር ለ20 ወራት የዘለቀው ጦርነት ውስጥ የገባው ህወሓት ከመንግስት ጋር ተደራዳሪዎችን ለመሰየም ዝግጁ መሆኑን ያስታወቁት የህወሓት የውጭ ግንኙነት ኃላፊው ፕሮፌሰር ክንድያ ገብረ ሕይወት ናቸው። የህወሓት ተደራዳሪዎች ይፋ መደረግ ጉዳይ የመጣው ባለፈው ሳምንት መንግስት የሰየማቸው የሰላም ተደራዳሪዎች ስራ መጀመራቸውን ማሳወቁን ተከትሎ ነው። የቡድኑን ስራ መጀመር ይፋ ያደረጉት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪም አምባሳደር ሬድዋን ሁሴን ራሳቸው አባል የሆኑበት የመንግስት ተደራዳሪ በአፍሪካ ህብረት ጥላ ስር ለሚካሄደው ንግግር የራሱን አካሄድ ተወያይቶ መወሰኑንም ገልጸዋል። የህወሓቱ ተወካይ ፕሮፌሰር ክንድያ ግን ቡድናቸው ከፌዴራል መንግስት ጋር የሚካሄደው የሰላም ንግግር በማን አደራዳሪነት እንደሚካሄድ የገለጹት ነገር የለም። ሆኖም ህወሓት ከዚህ ቀደም ባወጣው መግለጫ አዲስ አበባና መቀሌ ሲመላለሱ በቆዩት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦባሳንጆ ላይ ያለውን እምነት አናሳ መሆኑን በመጠቆም በኬንያው ፕሬዝዳንት ኡሁሩ ኬንያታ አደራዳሪነት ለሚደረገው ንግግር ዝግጁ መሆናቸውን አሳውቀው ነበር። ህወሓት ኦባሳንጆ ከዶክተር አብይ አህመድ ጋር ቅርበት አላቸው ሲልም በመግለጫው አስፍሯል። ይህ በእንዲህ ባለበት የህወሓት ተወካዩ ፕሮፌሰር ክንድያ ገብረ ሕይወት የፌዴራሉ መንግስት አንድ ጊዜ የሰላም መልእክት ያሳያል፣ ሌላ ጊዜ ደግሞ ጠብ ይደግሳል ሲሉም መወንጀላቸውን ሱዳን ትሪቡን አስነብቧል። በምሳሌነት የጠቅላይ ሚኒስትር አብይ አህመድን ንግግር ያነሱት ክንድያም ስለ ሰላም በተናገሩበት ቅጽበት በሀገሪቱ ላሉ ችግሮች ሁሉም ህወሓትን ተጠያቂ ያደርጋሉም ብለዋል።
አያይዘውም ይህንኑ በመንግስት ሚዲያ ማስተዋል እንደሚቻል የገለጹ ሲሆን ከፌዴራል መንግስቱ በኩል የምር ሰላም ከተፈለገም ንጹህ ሆኖ መምጣት ይገባልም ብሏል። ያለፉትን 20 ወራት በጦርነት ውስጥ የቆዩት የፌዴራል መንግስትና ህወሓት ከዚህ ቀደም በታንዛኒያ አሩሻ ተደራዳሪዎቻቸው ይገናኛሉ ተብሎ የነበረ ቢሆንም ሳይሆን ቀርቷል። ሁለቱ አካላት አሁንም ድረስ የት እንደሚደራደሩ የተነገረ ነገር የለም። የፌዴራል መንግስትና ህወሓት ያደረጉት ጦርነት ለበርካታ ሺዎች ህይወት መቀጠፍ ሰበብ ሲሆን የጦርነቱ መነሻ በነበረው ትግራይ እንዲሁም አጎራባች አማራና አፋር ክልሎች ሚሊዮኖች ተፈናቅለዋል። ጌታቸው ረዳ ለመደራደር ወልቃይት በመጀመሪያ መመለስ አለባት ስለማለታቸውም ዛሬ ሮይተርስ ዘግቧል። የሚያደራድረኝም ኡሁሩ ኬንያታ ነው ብሏል። ኬንያ ታማኝ ሀገር ናት የሚል አቋም ህወሓት ሲይዝ የአፍሪካ ህብረትን አላምንም ብሏል በድጋሚም። ስለዚህ ድርድሩ አሁንም መክሸፉ አይቀሬ መስሏል። መንግስትን ደግፍ ፋኖን ጥላ ተብሎ አንድ ድምፃዊ ታሰረም። በድንቅ ፍከራውና ሽለላው የሚታወቀው ተመቸው ንጉስ ታሰረም። በድንቅ ሽለላው የምናውቀው ተመቸው ንጉስ ዛሬ በሞጣ ከተማ ታስሯል። የመታሰሩ ምክንያት ደግሞ ከፋኖች ጋር ለምን አብረህ ትሆናለህ፣ ለምንስ ከነሱ ጋር ትታያለህ የሚል ነው። ድምፃዊ ተመቸው ንጉስ ማለት በጦርነቱ ወቅት በሽለላ ልዩ ኃይሉንና ምንሻውን መከላከያውን በማበረታታት ግንባር ላይ ከፍተኛ አስተዋጽኦ ያደረገ ብርቱ ሰው ነው። በአማራ ቴሌቪዥንም እንግዳ ሆኖ ቀርቦም ህዝቡን አንድ የሚያደርግ ድንቅ መልእክትና ሽለላ ማቅረቡም ይታወሳል። ሆኖም ግን ሽልማት ሲገባውም የምስራቅ ጎጃም ዞን የሞጣ የጸጥታ አካላት አስረውታል። ድምፃዊ ተመቸው ፋኖን ትቀሰቅሳለህ፣ ለፋኖ ብርታት ሆነሃል፣ ስለ ብልጽግና አትዘፍንም፣ መንግስትን አትደግፍም ተብሎ መታሰሩ ብዙዎችን አስገርሟል። መንግስት ደግፉኝ ብሎ ማሰር ጀምሯል። በሙዚቃ ጋጋታ አልወድቅም ያለ መንግስት ለምን ድምፃዊ ተመቸውን እንዳሰረው ግልጽ አይደለም። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።